ሰላም ሰላም ቻናላችን ተከታታዮች እንደምናላችሁ፣ ጉድ ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። የእግር ኳስ ፌዴሬሽኑ ምርጫ አሁንም አነጋጋሪነቱን ቀጥሏል። አርቲስት ሀረገወይን አሰፋ እውነቱን ተናግራለች። አነጋጋሪ በሆነው የአዲስ አበባ እግር ኳስ ፌዴሬሽን ምርጫ ስሟ በመነሳቱ መደንገጧን ነው የተናገረችው። እንግዲህ በማህበራዊ ትስስር ገጿ ላይ ነው ይህን መልእክት ያሰፈረችው። በሌላ በኩል አትሌቶቹ ከፍተኛ ገንዘብ ተሸልመዋል። በጥይት የተገደለው የአርሰናል ደጋፊ ጉዳይም አሳዛኝ እንደሆነ ቀጥሏል። በእነዚህና መሰል ጉዳዮች ላይ መረጃዎችን እናደርሳችኋለን። ቻናላችንን like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። የአዲስ አበባ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤውን አካሂዷል። ጉባኤው ኢንጂነር ኃይለ ኢየሱስ ፍስሐን ፕሬዚዳንት አድርጎ ሲመርጥ አርቲስት ማስተዋል ወንደሰን ደግሞ በምክትል ፕሬዚዳንትነትና አርቲስት ሀረገወይን አሰፋ አቃቤ ነዋይ ሆነው እንዲያገለግሉ የተመረጡበት ሁኔታ በጣም አነጋጋሪነቱ አሁንም እንደጨመረ ቀጥሏል። የአዲስ አበባ ከተማ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤ ያካሄደ ሲሆን የስራ አስፈጻሚ ኮሚቴውን ምርጫ ጨምሮ በአራት አጀንዳዎች ላይ ተወያይቶ አጽድቋል። ጉባኤው ኢንጂነር ኃይለ ኢየሱስ ፍስሐን በአብላጫ ድምፅ የፌዴሬሽኑ ፕሬዚዳንት አድርጎ ሲመርጥ አርቲስት ማስተዋል ወንደሰንና አርቲስት ሀረገወይን አሰፋ ምክትል ፕሬዚዳንትና አቃቤ ነዋይ በማድረግ መርጧቸዋል። ፌዴሬሽኑን ለቀጣይ 4 ዓመታት በስራ አስፈጻሚነት የሚመሩት ፕሬዚዳንትን ጨምሮ 9 ስራ አስፈጻሚዎች በጉባኤተኛው የተመረጡ ሲሆን ከቀድሞ የስራ አስፈጻሚዎች የአርማ ርክክብም እንዳደረጉ ነው የታወቀው። የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዚዳንት ሆነው የተመረጡት ኢንጂነር ኃይለ ኢየሱስ ፍስሐ በቀጣይ ለከተማዋ ሁለንተናዊ የእግር ኳስ እድገት ትኩረት አድርገው እንደሚሰሩም እንግዲህ ተናግረዋል ማለት ነው። ጠቅላላ ጉባኤው በ2015 ዓ.ም ጠቅላላ ጉባኤ ቃለ ጉባኤ፣ በ2016 በጀት ዓመት የእቅድ አፈጻጸምና በ2016 የኦዲት ሪፖርት እንዲሁም በ2017 በጀት እቅድ ላይ ከተወያየ በኋላ ነው እንግዲህ በአብላጫ ድምፅ ማጽደቁን ከወጣቶች ስፖርት ቢሮ ያገኘነው መረጃ ያመለከተው። አርቲስት ሀረገወይን ዛሬ በማህበራዊ ትስስር ገጿ ባሰፈረችው ጽሑፍ እስከ እኩለ ሌሊት የቆየ ቀረጻ ጨርሼ ስልክ ስከፍት በርካታ ወዳጆቼ ተመረጥሽ የሚል ነገር ሰምተን ነው የሚል መልእክት ልከውልኛል። በወዳጆቼ ጥቆማ ወደ ማህበራዊ ሚዲያ ስገባ ተሰራጭቶ ያየሁት መረጃ በፍጹም የማላውቀውና ከሌላው ሰው ዘግይቶ ነበር ያየሁት ስትል ገልጻለች። በግሌ በ promotion፣ መድረክ መምራትና መሰል ጉዳዮች በሙያዬ እንዳግዝ በስልክ ተጠይቄ ፈቃደኛ ነኝ፣ በሙያዬ አግዛለሁ የሚል የስልክ ምላሽ ሰጥቻለሁ። መረጃዎች ላኪልን ስባልም በፈቃደኝነት ልኬያለሁ። ከዚህ ውጪ ጊዮን ሆቴል ተካሄደ ስለተባለ ስብሰባ የማውቀው ነገር አልነበረም፣ በቦታውም አልነበርኩም፣ ጥሪም አልደረሰኝም ስትል በዚህ መልእክቷ ላይ አስፍራለች። እንግዲህ ይህ ምርጫ በጣም እጅግ አነጋጋሪ ሆኖ በማህበራዊ ሚዲያ ላይ በርካቶች እየተቀባበሉት ድርጊቱንም እያወገዙት የሚገኝበት ሁኔታ አለ። በሌላ መረጃ በፓሪስ 2024 17ኛ የፓራሊምፒክ ተሳትፎ ውጤት ላስመዘገቡ አትሌቶችና የልዑካን ቡድን አባላት እውቅናና ሽልማት ተሰጥቷል። በፓሪስ 2024 የፓራሊምፒክ ጨዋታዎች የተሳተፈው የኢትዮጵያ ልዑካን ቡድን ከነሐሴ 22 እስከ ጳጉሜ 3 2016 በፓሪስ በተካሄደው 17ኛ የፓራሊምፒክ ጨዋታዎች ኢትዮጵያን በሁለት የወርቅና አንድ የብር በድምሩ ሶስት ሜዳሊያዎችን በማግኘት 44ኛ ደረጃን ይዛ እንድታጠናቅቅ አድርጓል። በፓራሊምፒክ ተሳትፎ ውጤት ላስመዘገቡ አትሌቶች እና የልዑካን ቡድን ደግሞ አሁን እንግዲህ ሽልማት ተሰጥቷቸዋል ማለት ነው። በሽልማት መርሃ ግብሩ ላይ መልእክት ያስተላለፉት የባህልና ስፖርት ሚኒስቴር ወይዘሮ ሸዊት ሻንካ በሀገራችን ከ17 ሚሊዮን በላይ አካል ጉዳተኞች እንዳሉ መረጃዎች ይጠቁማሉ ነው ያሉት። አካል ጉዳተኞችን መደገፍ ሀገር የማልማት አንዱ አካል ነው ሲሉ ነበር የተደመጡት። ዛሬ በትንሽ ድጋፍ ይህንን ውጤት ያመጣችሁ፣ በብዙ ድጋፍ ብንደግፋችሁ ሀገራችንን በዓለም አደባባይ ከፍ ታደርጋላችሁ። በቀጣይ በሰፊው በመደገፍ አብረን እንሰራለን። እናንተም በሰፊው ድል አድርጋችሁ ሀገራችሁን እንደምታኮሩ ተስፋዬ ነው ሲሉም ተደምጠዋል። በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቅ ሰሙ ማሞ ደግሞ የስፖርት ዘርፍ የሰው አእምሮ የሚገነባ፣ በመተባበር የሚሰራ፣ ለድል የሚያበቃ፣ ሰውነትና አእምሮ የሚያዳብር ትልቅ ዘርፍ ነው ሲሉ ገልጸውታል። አካል ጉዳተኛ የሚለው ቃል ስለሚባል እንለዋለን እንጂ ልበ ሙሉዎች ናችሁ። በስፖርት ዘርፍ የሀገራችሁን ሰንደቅ ዓላማ በዓለም አደባባይ ከፍ ስላደረጋችሁ ክብር ይገባችኋል ብለዋቸዋል። ይህንን ሽልማት ያዘጋጀውን ለአካል ጉዳተኞች በስፋት የሚሰራውን የባህልና ስፖርት ሚኒስቴርንም እንግዲህ ምክር ቤቱ አመስግኗል። የኢትዮጵያ ፓራሊምፒክ ፌዴሬሽን ፕሬዚዳንት ዶክተር ጊዮን ሰይፉ እንዳሉት ደግሞ አትሌቶች በቂ ስልጠና ወስደው እንዲወዳደሩ ለማድረግ ባለን አቅም ከፍተኛ ጥረት አድርገናል። አትሌቶቹ በፓሪሱ የኦሎምፒክ ውድድር አሸናፊ የሆኑት በድጋፍ ሳይሆን በተለያዩ ውድድሮች አሸንፈው በአቅማቸው ያደረጉት ነው። የባህልና ስፖርት ሚኒስቴር ላደረገልን መጠነ ሰፊ ድጋፍ ከልብ እናመሰግናለን ሲሉም ተናግረዋል። በሽልማቱም አንደኛ አትሌት ያየሽ ጌቴ የወርቅ ሜዳሊያ ያመጣችና ሪከርድ ያሻሻለች አትሌት ስትሆን 7 ሚሊዮን ብርና 50 ግራም ወርቅ ተሸልማለች። ሁለተኛ አትሌት ትዕግስት ገዛኸኝ የወርቅ ሜዳሊያ በማምጣት 7 ሚሊዮን ብር ተሸልማለች። ሶስተኛ አትሌት ይታያል ስለሺ የብር ሜዳሊያ በማምጣት 4 ሚሊዮን ብር የተሸለመ ሌላው አትሌት ነው። አራተኛ አሰልጣኝ ንጋቱ ኃይለማርያም ወርቅ፣ ብርና ዲፕሎማ በማስገኘት 2 ሚሊዮን ብር ተሸልሟል። አትሌት ገመቹ አመነ ዲፕሎማ በማምጣቱ 200 ሺህ ብር ተሸልሟል። ለልዑካን ቡድኑ መሪዎችና አስተባባሪ አባላት የምስጋና ምስክር ወረቀት ተሰጥቷቸዋል። በሽልማት ስነ ስርዓቱ በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቅሰሙ ማሞን ጨምሮ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አቶ መኪዩ መሐመድ፣ የምክር ቤት አባላትና የስፖርት ቤተሰቦች ተገኝተዋል። በሌላ አሳዛኝ መረጃ ኡጋንዳዊው የአርሰናል ደጋፊ ከዩናይትድ ጋር ከነበረው ጨዋታ በኋላ በጥይት መገደሉ ታውቋል። የእንግሊዝ ፕሪሚየር ሊጉ ክለብ አርሰናል ደጋፊ የሆነው ኡጋንዳዊው ቡድኑ ማንቸስተር ዩናይትድን ከረታ በኋላ ደስታውን ሲገልጽ በጥይት ተመቶ መሞቱ ተሰምቷል። የአርሰናል ደጋፊው በአንድ የጥበቃ ሰራተኛ ተመቶ መሞቱ ነው የተሰማው። የጥበቃ ሰራተኛው ደስታቸውን እየገለጹ ያሉ የአርሰናል ደጋፊዎች ላይ በከፈተው የተኩስ እሩምታ ምክንያት አንድ ሌላ የአርሰናል ደጋፊ መቁሰሉም ታውቋል። ይህ የሆነው ሉካያ በተባለች ማዕከላዊ ዩጋንዳ በምትገኝ ከተማ ነው። ከተማዋ ከመዲናዋ ካምፓላ 100 ኪሎ ሜትር ያህል ርቃ ትገኛለች። አርሰናል ዩናይትድን አስተናግዶ 2-0 ሲረታ ጨዋታው ሊገባደድ ጥቂት ደቂቃዎች ሲቀሩት ነው የተኩስ እሩምታው የተከፈተው። አንድ የአካባቢው ጋዜጠኛ ለቢቢሲ እንደተናገረው የህንፃው ባለቤት በደጋፊዎች ጫጫታ በመረበሹ ምክንያት የጸጥታ ሰራተኛው ጸጥ እንዲያስብላቸው ጠይቋል። ደስታቸውን እየገለጹ የነበሩት ደጋፊዎች ይህን ትዕዛዝ ሊቀበሉ አልወደዱም። ፓሪሽ ማጌምቤ የተባለው ጋዜጠኛ ከዓይን እማኞች እንደሰማው ከሆነ የህንፃው ባለቤት ሰዎች ኳስ እየተመለከቱ የነበሩበትን የምግብ ቤት መብራት ሲያጠፋ ደጋፊዎቹ ደግሞ የበለጠ ድምፃቸውን ጨምረው በመጨፈር ምላሽ ሰጥተዋል። በዚህ ጊዜ የጸጥታ ሰራተኛው ጠመንጃውን አቀባብሎ በርካታ ጥይቶችን ተኩሷል። የ30 ዓመቱ ጆን ሴንጋ እዚያ ላይ እንግዲህ መሞቱ ተረጋግጧል ማለት ነው። ሌላኛው የረጅም ጊዜ የአርሰናል ደጋፊ ሎረንስ ሞጌጃራ ደግሞ ለሕክምና ወደ ሆስፒታል እንደተወሰደ ነው የተሰማው። የህንፃው ባለቤትና የጥበቃ ሰራተኛው አካባቢውን ጥለው የጠፉ ሲሆን ፖሊስ ተጠርጣሪዎችን ፍለጋ ላይ መሆኑን አስታውቋል። የአካባቢ ፖሊስ ቃል አቀባይ ክስተቱ የተፈጠረበት ስፍራ ላይ የጦር መሳሪያ ተገኝቷል ብለዋል ሲል የዘገበው ዴሊ ሚረር ነው። ቃል አቀባዩ የተፈጠረውን ነገር አውግዘው ነዋሪዎቹ ስለ ሁለቱ ግለሰቦች የሚያውቁት መረጃ ካለ ለፖሊሶች እንዲጠቁሙ አሳስበዋል። አክለው ደጋፊዎቹ ስሜታቸውን እንዲቆጣጠሩም ነው የመከሩት። በተለይ የእንግሊዝ ፕሪሚየር ሊግ እጅግ ተወዳጅ በሆነባት ዩጋንዳ በሊጉ ደጋፊዎች መካከል በሚፈጠር አተካራ ምክንያት ግርግር ሲነሳ ይህ የመጀመሪያ ጊዜ አይደለም። ባለፈው ጥቅምት አርሰናል ከሊቨርፑል ጋር ካደረጉት ጨዋታ በኋላ በተነሳ ክርክር ምክንያት አንድ የአርሰናል ደጋፊ የማንቸስተር ዩናይትድን ደጋፊ በስለት መውጋቱ ይታወሳል። ባለፈው ዓመት ጥር ደግሞ አርሰናል በሲቲ ከተሸነፈ በኋላ የተነሳ ግርግርን ለማስታረቅ የገባ አንድ ወጣት በስለት ተወግቶ ሕይወቱ ማለፉም አይዘነጋም። እንግዲህ ውድ ቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎቻችን ለሌሎች እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እንገናኛለን። ሰላም።